የኢትዮጵያ እግር ኳስ ፌዴሬሽን የዚህ ዓመት ከ20 ዓመት በታች የወንዶች ፕሪሚየር ሊግ ጎንደር ላይ እንዲካሄድ መወሰኑ ተነገረም። ውድድሩን ለማስተናገድ ከጎንደር ከተማ አስተዳደር የቀረበለትን ጥያቄ ተከትሎ የማስተናገድ ዕድሉን ለከተማዋ መስጠቱን ይፋ አድርጓል። ከ20 ዓመት በታች የፕሪሚየር ሊግ ውድድር ጎንደር ላይ ሲካሄድ ለመጀመሪያ ጊዜ መሆኑን ተመልክቷል። የጎንደር ከተማ የሴቶች ፕሪሚየር ሊግን ለማስተናገድ ዝግጁ መሆኑንም ተናግሯል። ኢትዮጵያውያን አትሌቶች በቀጣይ ወር ከፍ ባለ ሁኔታ የሚጠበቅባቸውን ውድድሮች ያደርጋሉ ተባለ። የወርቅ ደረጃ በተሰጣቸው የቱር ውድድሮች ላይ ሊመዘገቡ የሚችሉ ውጤቶች ከዚህ ቀደሙ የሚልቁ ይሆናሉ የሚሉ የባለሙያዎች አስተያየት እየተደመጠ መሆኑን ተጠቅሟል። በውድድሮቹ በአብዛኛው ወጣት አትሌቶች የሚካፈሉባቸው በመሆኑ የተነሳ የዓለም ሪከርድ የመስበር ዕድላቸውም ቢሆን ከፍተኛ እንደሆነ የባለሙያዎቹ አስተያየት ያመለክታል። ባለፉት ተከታታይ የአፍሪካ ዋንጫ በመሳተፍ ከየትኛውም ሀገር በቀዳሚነት የምትቀመጠው ቱኒዚያ አሰልጣኟን ያባረረች ሁለተኛ ሀገር መሆኗ ተነገረም። የቱኒዚያ ብሔራዊ ቡድን በሩብ ፍጻሜው በግብፅ 1-0 ተሸንፎ ከውድድር ውጪ ከሆነ በኋላ ነው የሀገሪቱ እግር ኳስ ፌዴሬሽን ለአሰልጣኙ የስንብት ደብዳቤ ቆርጦላቸዋል የተባለው። The Carthage Eagles በሚባል ቅጽል ስም የሚጠራው የቱኒዚያ ብሔራዊ ቡድን የሞንዲሪን ረዳት ጃቴሌን ካድሪን ቀጥሯል። ፈረንሳዩ የፊት መስመር ተሰላፊ ኪሊያን ምባፔ ከውድድሩ ዓመት መጠናቀቅ በኋላ ወደ ሪያል ማድሪድ በነጻ ዝውውር እንደሚያመራ ይፋ ሆነ። የጀርመኑ ተነባቢ ጋዜጣ ቢልድ እንደዘገበው ከሆነ ምባፔ በነጻ የሚያደርገው ዝውውር ለ6 ዓመት 50 ሚሊዮን ዩሮ ያስገኝለታል ተብሏል። ምባፔ ዝውውሩን ማሳካት በሚችልበት ጉዳይ ላይ ሁለት ወገኖች ከስምምነት የደረሱ ሲሆን በዓመት የተጣራ 25 ሚሊዮን ዩሮ ደሞዝ ወደ ካዝናው ያስገባል። የቀድሞ የአርሰናሉ አጥቂ ኢማኑኤል አዲባየር ከናይጄሪያ እና ከጋና አንዳቸውን ለመምረጥ ይቸግረኛል አለ። ሁለቱ ብሔራዊ ቡድኖች ለዓለም ዋንጫ ለማለፍ ወሳኝ የደርሶ መልስ ጨዋታ በሚጠብቃቸው በዚህ ወሳኝ ወቅት ላይ ነው አዲባየር ይህን ተናገረ የተባለው። ሁለቱም ጠንካራ ብሔራዊ ቡድኖች ናቸው፣ የካበተ ታሪክም ቢሆን አላቸው። ይህ በሆነበት ወደ ኳታር የሚያመራው ቡድን መገመት ለእኔ ትልቅ የቤት ስራ ነው ሲል ለምርጫ መቸገሩን ተናግሯል ኢማኑኤል አዲባየር። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ አዲስ የፕሪሚየር ሊግ ሪከርድ ማሻሻሉ ተነገረ። በሰር አሌክስ ፈርጉሰን እና የርገን ክሎፕ ተይዞ የቆየው ሪከርድ ማንኮታኮቱንም ተናግሯል። ጋርዲዮላ በፍጥነት 500 ነጥቦችን በማሰባሰብ ነው የሪከርዱ ጌታ መሆን የቻለ የተባለው። ከዚህ ቀደም የርገን ክሎፕ 236፣ ሰር አሌክስ ፈርጉሰን ደግሞ 242 ነጥቦችን በማሰባሰብ ሪከርዱን ይዘው ቆይተዋል። ፔፕ ጋርዲዮላ በ213 ጨዋታዎች 500 ነጥብ በማግኘት አስደምመዋል ተብሏል። ማንቸስተር ዩናይትድ በእግር ኳሱ ዓለም የሚታወቅበትን የአሸናፊነት መለያውን አጥቷል ሲሉ የቀድሞ የቡድኑ ምክትል አሰልጣኝ ሬኒ ሙልሴንቲኒ በቁጭት ተናገሩ። በተለይ አንጋፋው አሰልጣኝ ሰር አሌክስ ፈርጉሰን ጡረታ ከወጡ በኋላ ውጤት የራቀው ማንቸስተር ዩናይትድ ጠንካራ አሸናፊነት ስነ ልቦና መመለስ ይኖርበታል ብለዋል። ከሰር አሌክስ ጋር ለ12 ዓመታት ረዳት በመሆን የሰሩት ሙልሲቲን የተገነባው ታላቅ ታሪክ እየፈረሰ ነው ሲሉ ቁጭታቸውን ተናግረዋል። ክርስቲያኖ ሮናልዶ ከለቀቀ በኋላ የቡድኑ የአጥቂ መስመር ሁነኛ ጎል አስቆጣሪ ነው የተባለው ካሪም ቤንዜማ በኳታር አዘጋጅነት በሚካሄደው የ2022ቱ የዓለም ዋንጫ በፈረንሳይ ብሔራዊ ቡድን አሸናፊነት እንደሚጠናቀቅ ቅንጣት ታክል ጥርጣሬ የለኝም ሲል ተናገረ። የውድድሩ አሸናፊ ሊሆን የሚችለው ቡድን ማን ሊሆን ይችላል ብላችሁ ብትጠይቁኝ ከፈረንሳይ ውጪ በቀዳሚነት ላስቀምጥላችሁ የምችለው አንዳችም ቡድን አይኖርም ብሏል ካሪም ቤንዜማ። የአርሰናል ክለብ ባለቤት ጆሼ ክሮኬን
ስኬት በአንድ ጀንበር የሚገኝ ነገር ባለመሆኑ ደጋፊው በትዕግስት ሊጠብቅ ይገባል አሉ። ሰሞኑን በአሜሪካ ሱፐር ቦል በባለቤትነት የሚያስተዳድሩት ክለብ ባለድል መሆኑን ተከትሎ ነው በአርሰናል ድሉ የመድገሙ ነገር አይቀሬ ነው ሲሉ ፎከሩ የተባለው። ጆሼ ክሮኤንኬ ይህን ያሉት የጀመርነው የረዥም ጉዞ የስኬት መንገድ መደገፍ ብቻ ነው። ስለዚህ የአርሰናል ወርቃማ ዘመን ቅርብ ነው ማለታቸው የተጠቆመው። በቀጣዩ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ የሚያሳትፈውን ትኬት መቁረጥ እንፈልጋለን ሲሉ ጀርመናዊ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ ተናገሩ። በመሆኑም top 4 ውስጥ ገብቶ በማጠናቀቅ ለማንቸስተር ዩናይትድ የዓመቱ ትልቁ የቤት ስራ ነው በማለት ተጫዋቾቻቸውን አስጠንቅቀዋል። ይህንን እጅግ አስፈላጊ ውጤት ነው ያሉትን ለማሳካት ግን ነገሮች አልጋ ባልጋ አይሆንም ብለዋል። ማንቸስተር ዩናይትድ አሁን ላይ በፕሪሚየር ሊጉ በ40 ነጥብ አምስተኛ ደረጃ ላይ ይገኛል። ዓለም አቀፉ የእግር ኳስ ማህበር ፊፋ በብራዚልና አርጀንቲና ላይ እጅግ ከበድ ያለ የገንዘብ ቅጣት አስተላለፈ። ሁለቱ ብሔራዊ ቡድኖች ባለፈው መስከረም ወር አድርገውት በነበረው የዓለም ዋንጫ የማጣሪያ ጨዋታ ከዛ ጋር የተያያዘ ነው ቅጣቱ ተብሏል። በመሆኑም ብራዚል 477,000፣ አርጀንቲና ደግሞ 190,000 ዩሮ ቅጣት ሲጣልባቸው ወደፊት ፊፋ በሚያወጣው ቀን የሁለቱ ብሔራዊ ቡድኖች ጨዋታ በድጋሚ እንዲካሄድም መወሰኑ ተነግሯል። ጀርመናዊ የቼልሲ አሰልጣኝ ቶማስ ቱኸል ከውድድሩ ዓመት መጠናቀቅ በኋላ በሚያስገርም ሁኔታ 12 የቡድኑ ተጫዋቾችን ለማሰናበት መዘጋጀታቸው ተነገረ። ይህም አሰልጣኙ በቡድኑ ስር ነቀል ለውጥ ለማድረግ መዘጋጀታቸውን የሚጠቁም ሆኗል ተብሏል። የዓለም የክለቦች ዋንጫን ለክለቡ በማስገኘታቸው ክብራቸው ከፍ ብሏል የሚባሉት ቶማስ ቱሄል በሚለቋቸው ምትክም ለረዥም ጊዜያት ክለቡን የሚያገለግሉ ተጫዋቾች ይገዛሉ ተብሏል። ባርሴሎናን በማንኛውም ሁኔታ ለማገዝና ከጎኑ ለመቆም ዝግጁ ሆኛለሁ ሲል አንድሬ ኢኔስታ ተናገረ። ለ15 ዓመታት በኑካምፕ አይረሴ ጊዜ ካሳለፉ የክለቡ ታሪካዊ ተጫዋቾች መካከል አንዱ የሆነው ኢኔስታ በቅርቡ ኃላፊነቱን ከተረከበው ዣቪ ሄርናንዴስ ጋር አብሮ ለመስራት መዘጋጀቱን ተመልክቷል። ባርሴሎና ክለቡን ሳይሆን ይቅርታ፣ ባርሴሎና ክለቤ ሳይሆን የመኖሪያ ቤት ያህል የሚሰማኝ ክለብ ነው ያለው ኢኔስታ ለሚሰጠው አዲስ ኃላፊነት ራሱን ሲያዘጋጅ መቆየቱን ተናግሯል። በመጨረሻ የዌልሱ international ጋሬዝ ቤል ከውድድሩ ዓመት መጠናቀቅ በኋላ ከማሪንጌዎቹ ጋር መለያየቱ እርግጥ እንደሚሆን ተሰማ። ከ2013 አንስቶ በበርናባው ቆይታ ያደረገው ጋሬዝ ቤል አሁን ላይ በመጠባበቅ ላይ የሚገኘው የተጀመረውን የውድድር ዓመት መጠናቀቅ ብቻ ነው ተብሏል። ክለቡ ለወጪ ዳርጓል የሚባለው ጋሬዝ ቤል የቀድሞ ክለቡን ቶተንሃም የመቀላቀል የሰፋ ዕድል እንዳለው መረጃዎች ጠቁመዋል። አሰልጣኙም የዜናውን ትክክለኝነት አረጋግጧል ተብሏል።